ኢትዮጵያ የማክሮ ኢኮኖሚ መረጋጋትን ለማጎልበት፣ የፋይናንስ አካታችነትን ለማስፋፋት እንዲሁም የዲጂታልና ኦፕሬሽን ስራዎችን ለማዘመን ከፍተኛ የኢኮኖሚ ማሻሻያዎችን እየተገበረች ትገኛለች። ለአንድ ዓመት ገደማ ተግባራዊ በተደረገው የተሟላ የኢኮኖሚ ማሻሻያ እየተወሰዱ ያሉ ዘርፈ ብዙ እርምጃዎችን በሀገሪቱ የተረጋጋና ሁሉን አቀፍ እድገት እንዲመዘገብ ከፍተኛ አስተዋጽኦ እያደረጉ መሆናቸው ይገለጻል። በዘላቂ ልማት፣ በማክሮ ኢኮኖሚ፣ በመዋቅራዊና በንግድ ሁኔታዎች ላይ ትኩረቱን ያደረገው የኢትዮጵያ የፋይናንስ ጉባኤ የግል ዘርፍ መድረክ ተካሂዷል። በመድረኩም ንግግር ያደረጉት የገንዘብ ሚኒስትሩ አህመድ ሺዴ በኢኮኖሚ ማሻሻያው የተወሰዱ እርምጃዎች የዋጋ ግሽበትን በግማሽ መቀነስ ማስቻላቸውንና የዕዳ ጫና እንዲቀንስ ማድረጋቸውን እንዲሁም የብድር አቅርቦትና የውጭ ምንዛሬ አገልግሎት እንዲጨምር ከፍተኛ አስተዋጽኦ ማበርከታቸውን ተናግረዋል።
አሁን በዚህ አመት የመጣነው ያለነው የእድገት መጠን ከባለፈው የተሻለ ጠንካራ እድገት ነው። በግብርና ረገድ፣ በኢንዱስትሪ capacity አጠቃቀም፣ በአገልግሎት ማሻሻል፣ በማዕድን ልማት፣ በቱሪዝም ዘርፍ ልማት፣ በጠቅላላ በሁሉም የምርት ዘርፎች እና አገልግሎት ዘርፎች እጅግ በጣም ከፍተኛ እምርታ እየመጣ ያለበት ነው። የተካሄደው ሁሉ አቀፍ የኢኮኖሚ ሪፎርም ለዚህ እጅግ በጣም ከፍተኛ አስተዋጽኦ አበርክቷል። እያካሄድን ያለነው የማክሮ ኢኮኖሚ ሪፎርም የተረጋጋ የማክሮ ኢኮኖሚን በማስፈን ፈጣን፣ ዘላቂና የሁሉም የእድገት ዘርፎችን አቅም አሟጦ የሚጠቀም እንዲሁም የግሉን ዘርፍ አቅም የበለጠ በእድገት ውስጥ ከፍተኛ ሚና እንዲኖረው የሚያደርግ ሲሆን የመንግስትንንም ሚና በከፍተኛ ውጤታማነት ለማሻሻል በከፍተኛ ደረጃ የሚያግዝ ነው።
በከፍተኛ ጥናትና ጥንቃቄ ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ ታሪካዊ ለውጥ የተመዘገበበት መሆኑን የብሔራዊ ባንክ ገዢ ማሞ ምህረቱ አስታውቀዋል። ከሪፎርሙ በኋላም 32.1 ቢሊዮን ዶላር የውጭ ምንዛሬ ገቢ መገኘቱን ተናግረዋል።
ከዚህ ከሪፎርሙ ዓመት ወዲህ የውጭ ምንዛሬ ፍሰትና አቅርቦት በእጅጉ ጨምሯል። ለምሳሌ አምና በ2016 በጀት ዓመት የሸቀጦች የውጭ ንግድ፣ የግል ኋላ ገቢ፣ የአገልግሎት ንግድ ገቢን፣ እርዳታና ብድርን እንዲሁም የውጭ ቀጥታ ኢንቨስትመንትን ጨምሮ ከሁሉም ምንጮች የተገኘው የውጭ ምንዛሬ 24.7 ቢሊዮን ዶላር የነበረ ሲሆን ዘንድሮ ከሪፎርሙ በኋላ ከሁሉም ምንጮች የተገኘው የውጭ ምንዛሬ ገቢ 32.1 ቢሊዮን ዶላር እንደደረሰ አሃዛዊ መረጃዎች ያመለክታሉ። የሀገሪቱ የውጭ ምንዛሬ መጠባበቂያ ክምችት ዓመት ባልሞላ ጊዜ ውስጥ በታሪካችን ከፍተኛ መጠን ደርሷል። የዋጋ ግሽበትን በግማሽ መቀነስ ተችሏል። ዘመናዊ የገንዘብ ፖሊሲና የገንዘብ ገበያ ተግባራዊ ሆኗል። ብሔራዊ ባንክ ገንዘብ እያተመ ከማበደር፣ የዋጋ ግሽበትን ከመፍጠር ተቆጥቦ መንግስት ከገቢው ጋር የሚመጣጠን በጀት እያወጣ ይህንኑ በጥብቅ ለማስፈጸም እየተንቀሳቀሰ ይገኛል።
የተረጋጋ የማክሮ ኢኮኖሚ መኖሩ ብቻ በቂ አይደለም ያሉት ማሞ ምህረቱ የግሉን ዘርፍ ተሳትፎ ማሳደግ ይገባልም ብለዋል። ለመጀመሪያ ጊዜ 8.3 ቢሊዮን ዶላር ኤክስፖርት ማድረግ ተችሏል የተባለ ሲሆን የተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲው ቀጠናዊ ትስስርን የሚያጠናክር መሆኑም ተነስቷል። መንግስት ለመጀመሪያ ጊዜ የበጀት ጉድለትን ከብሔራዊ ባንክ ብድር ሳይወስድ ያጠናቀቀበት ዓመት መሆኑም ነው የተመላከተው። በሀገር በቀል ኢኮኖሚው ትኩረት ከተሰጣቸው ዘርፎች አንዱ የሆነውን የግብርና ዘርፍ በቴክኖሎጂ ለማገዝ በተወሰዱ የፖሊሲ ማሻሻያዎች የተለያዩ መሳሪያዎች ከቀረጥ ነጻ ወደ ሀገር ውስጥ ማስገባት መቻሉም ተመላክቷል።
በበሬ እያረሱ ግብርናን ማዘመን ስለማይቻል mechanized ወደ ሆነ ግብርና ለመሻገር መንግስት የወሰዳቸው ፖሊሲ እርምጃዎች ከ500 በላይ የሆኑ የሜካናይዜሽን እና የ irrigation እቃዎች ከቀረጥ ነፃ ወደ አገር ውስጥ እንዲገቡ፣ አገር ውስጥም assemble እንዲደረጉ የተደረገው የፖሊሲ እርምጃ የዚሁ አዲሱ እሳቤ አካል ነው ማለት ነው።
በኢነርጂ ዘርፍ ፖሊሲዎች ላይ በተደረገ ክለሳ የተተገበሩ ማሻሻያዎች አበረታች መሆናቸውም የተገለጸ ሲሆን የነበረውን የኃይል መቆራረጥና ብክነትን መቀነሱ ተነግሯል። የግሉ ዘርፍ ባሳየው ፍላጎት የኃይል ሽያጭ ትርፍ ጨምሯልም ነው የተባለው።
የግሉ ዘርፍ ኤነርጂን የመጠቀም ፍላጎቱ በጣም እየጨመረ መጥቷል። በቁጥር ብናይ በ2016 የተመረተው የኃይል መጠን ወደ 20,500 ጊጋዋት ሰዓት ነው። ከዛ ውስጥ የተሸጠው ኃይል 17,500 አካባቢ ነው። ወደ 3,000 ሳይሸጥ ቀርቷል ማለት ነው። በዚህ ዓመት ብናይ ወደ 28,600 ጊጋዋት ሰዓት ነው ኃይል የተመረተው፣ የተሸጠው 27 ሺህ ነው። ስለዚህ በሁለቱ ዓመት መካከል ያለው የተመረተውና የተሸጠው መሃል ካየን ወደ 1500 ጊጋዋት ሰዓት ልዩነት አለው። ይሄ የሚያሳየው የግሉ ዘርፍ፣ የኢንቨስትመንት ዘርፍ በኤነርጂ ላይ የተስፋፋ መምጣቱን ማሳያዎች ናቸው።
የገንዘብ ሚኒስቴር፣ የኢትዮጵያ ብሔራዊ ባንክና ፕላንና ልማት ሚኒስቴር በትብብር ባዘጋጁት ጉባኤ ላይ ሚኒስቴሮች፣ የመንግስት ከፍተኛ የስራ ኃላፊዎች፣ የባንክ ፕሬዝዳንቶችን ጨምሮ የተለያዩ የፋይናንስ ተቋማት መሪዎችና የዘርፉ ተዋንያን ተገኝተዋል።